ሀንቾ በአባቷ ሆስፒታል መውጣት ተደስታ ሳለ ወይዘሮ ባዩሽ ግን ከባድ ሴራ ለማሴር ወስና ወደ እነ ሀንቾ አባት ቤት ጉዞዋን አደረገች። የሀንቾ ወላጅ አባት መስፍኔ የሀኔ አሳዳጊ አባቷ ከሆስፒታል ስለወጡ እጅግ በጣም ደስ ብሎት ለሀኒ ሳይነግሯት ጉዟቸውን ወደ ሀኒቾ ቤት ካደረጉ በኋላ በድንገት ሰተት ብለው ሲገቡ በድንጋጤ ፈዘው ቀሩ። የሀንቾ አባት ደግሞ እቤታቸው ተለመደችው ፍራሽና ወንበር ላይ ቁጭ ብለው በድንገት ባዩሽና መስፍኔ ሲመጡ ደነገጡና ሀንዬ ምን ሆነሻል ልጄ? አዲስ አበባ ላይ እኮ እንግዳ ሊጠይቀን መጣ እና ያች የምትጣፍጥ ሽሮ ወጥሽን አቅርቢ ብለው አሏት። እሷም ድንግጥ አለችና ውይ አባዬ እንዴት ለምን እያለች መጠየቅ ጀመረች። ኧረ ተይ ሀንዬ ተይ እንግዳ መጥቶ እንኳ ለምን እንዴት አትበይ ያለውን አቅርቢ ብለው አሉ። ከዛ ወይዘሮ ባዩሽና ሀንዬ ሲፋጠጡ አባቷ ምንድን ተፈጥሮ ነው እያሉ ጥያቄ ውስጥ ገቡ። መስፍኔ ደግሞ ባዩሽን ፍጥጥ ብሎ ሲያት ልጁ ደግሞ እየተንቀጠቀጠችና በፍርሃት ውስጥ እራሷ ተሳስራለች። እንደ አባዬ እንዴት ሊሆን ይችላል? እንዴት መጣሽ? ብላ ፍጥጥ ብላ ስታይባት አባቷም ደግሞ ኧረ ተይ ሀንዬ ተይ እንግዳ እንደዚህ አይባልም፣ ቡናው ምናምን አቀራርቢ አፍሌ የኔ ልጅ እያሉ መምከር ጀመሩ። እንግዲህ የሀንዬን የህይወት ታሪክ እያንዳንዱ ሳይቋጥሩ የሀንቾ አባት እውነታውን ለባዩሽና ለመስፍኔ መናገር ጀመሩ። ከዛ ሀና አባቷን ስለደበቀች በሕክምና ዲኤንኤ ስታደርግ የነበረውን ስላልነገረቻቸውና እንዲሁም ደግሞ ፎቶግራፏና መስቀሏ ተሰርቆ የእሷን የሆነ ታሪክ ይቺ እርግብ የምትባል በወይዘሮ ባዩሽ ተንከሴ ስራ መዋረዷን አላወቁም ነበር አባቷ። ከዛ እንደ አባዬ አሁን ይሄ ርዕስ የሚነሳበት ነው፣ አሁን ይሄ ወሬ የሚወራበት ነው፣ እንደ አባ ምን ተወራ አልተወራ እያለች መቆጣት ጀመረች። መስፍኔም ደግሞ የሀንቹ አባት የሚናገሩትን ንግግር ከሀሴት ጋር የህይወት ታሪክ ስለሚመሳሰል ፍጥጥ ብሎ ማየት ጀመረ። ወይዘሮ ባዩሽ ደግሞ ሀሴት ማለት እርግብ ናት፣ ስለዚህ እውነተኛ ታሪኳ እሷ ናት። እንግዲህ ሌላ ሀሴት ካለ ወደፊት ደግሞ ቀስ እያለ ይመጣል። መቼም ቤቱ ሁላ ተባርኳል፣ ልጅ በልጅ እንዲሆን ታድሏል እያለች ማሽሟጠጥ ጀመረች። እንግዲህ ሀናን ለዚህ አደጋ ያዳረገቻት ወይዘሮ ባዩሽ መሆኗ ግልጽ ነው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ቻናሉን ደግሞ በቅንነትና በመልካምነታችሁ like፣ subscribe እያደረጋችሁ አበረታቱን። ሀንዬ አሁንም ቢሆን የአባቷ ሕክምና በሰላም ተጠናቆ መውጣታቸው ቢያስደስታትም ባዩሽ እያደረገች ያለው ከባድ አስመሳይነትና ከባድ ሴራ ሁል ጊዜ እያጨናነቃት ይገኛል። ተምቹን እንግዲህ ጆሮ ወይም አሴር እውነቱን ብቻ ስለነገረው ሀንቾ ላይና እፋያው ላይ ከባድ ፋዋል ሰርቻለሁኝ ብሎ ሲለው ጆሮ ደግሞ ተረጋግቶ መስማት አልፈለገምና ተምቹ ያደረገውን ነገር ከጠየቀው በኋላ ፎቶግራፏንና መስቀሏን እኔ ለእንደዚህ አይነት መሆኑን ስላላወቅኩኝ እኔ ነበርኩ ሰርቂያቸው እንደዚህ ያደረግኩት ብሎ ሲለው ጆሮ ደግሞ ራሱን መቆጣጠር አቃተውና እንዴት ከዚህ ከሽማግሌ ፋያ እንዴት ብለህ ልትወስድ ትችላለህ? ታመው እያየህ እየተሰቃየህ ሀና ባታሳዝንህ እንኳ አባቷ አያሳዝንህም እንዴ? እንዴት እዛ ቤት ገብተህ ትሰርቃለህ? ብሎ እስቲ በቃው ድረስ ተምቹን ቀጠቀጠው። ተምቹም ደግሞ በሰዓቱ ከባባድ ድብደባ ስላደረሰበት መንቀሳቀስ አልቻለም ነበርና እዛው ድቅቅ ብሎ ቀረ። እንግዲህ ጆሮ በስተመጨረሻ ወደ ሆስፒታሉ እየሮጠ ሲሄድ ሀና surprise አደረገችው። አሴር፣ ያባዬ እኮ የሕክምና ወጪ ሙሉ በሙሉ ተሸፈነ።
የሰላምዬ አባት ሸፈኑት። ሴትየቱማ እግሯ ላይ ተደፍቼ እምቢ ብላለች። ብዙ ነገር እንደምታውቀው አሳልፌ ነበር። አሁን ግን ሁሉም ስለተሳካና አባዬ ወደ ነበረበት ጤንነት ሊነቃ መሆኑን ሳስብ በጣም ደስ ብሎኛል አለችው። አሴርም ደግሞ ሀንቾ ዛሬ አንቺ በጣም ደክሞሻልና ወደ ቤት ሄደሽ ማደር አለብሽ። እኔ ደግሞ ፋዘርን ስጠብቃቸው አድራለሁ። ዛሬ እንደውም የሚነቁበት ሰዓት ስለሆነ እርስዎም ተነቁ፣ ወደ ቤት ይዣቸው እመጣለሁ፣ አንቺ መንጣት አይጠበቅብሽም ብሎ አለ። እሷ ደግሞ አይ አሴር ፈጽሞ ሊሆን አይችልም፣ እኔ አባዬ ሲነቃ አይኑን ማየት እፈልጋለሁኝ፣ አንተ ልቅስ ሂድና ተኛ እየተባባሉ መከራከር ጀመሩ። በስተ መጨረሻ አንዳቸውም ሳያድሩ ሁለታቸውም አደሩና ሁለታቸውም እንደሚያድሩ ውሳኔው ከጸደቀ በኋላ አሴር ደግሞ ወጣ ብሎ ካርቶን አመጣና እሱ እግሩ ላይ ሀንቾ ድፍት ብላ ተኛች። አባታቸው የመንቃቸው ሰዓት ከደረሰ በኋላ ብድግ አሉና ካልጋው ላይ ቁጭ ብለው አሴር አሴር፣ ሀና ሀንዬ እያሉ ደጋግመው ተጣሩ። አንዳቸውም አልሰሙምና አሴር ብለው ሲጮሁ ታተኛበት ብድግ ብሎ ቀጥ ብሎ ሲያይ የሀንቾ አባት በፈገግታ ተሞልተው ነቅተዋል። አሴርም ደግሞ ራሱን መቆጣጠር አቃተውና ወደ ግራ ወደ ቀኝ አየና ሀንቾ እግሩ ላይ መተኛቱን እንደረሳ ቅንጭላቷን ጣል አድርጓት ወደ ሀና አባት ዘንድ ርጦ ቅፍ አደረጋቸው። ሀንቾም ደግሞ አሴር እግሩን አንስቶ ሲሮጥ ቅንጭላቷን መሬቱ ስለመታት ያለ ኃይሏን ተጠቅማ አባቷ ላይ ሄዳ ተጠመጠመች። በደስታና በእንባ ተዋቡ። ሰላምዬም ከሀንዬ ጋራ አባቷን ልታይላትና ምንም ችግር እንደሌለው እንዲሁም ደግሞ ገንዘቡንም ከየትም ከየትም ፈላልገን እናሳክማለን ብላ ልትላት ከወንድሟ ምናሴ ጋራ ወደ ሆስፒታል ጊዜያቸውን መስዋዕት አድርገው ነበር። ከዛ ወደ ቤት ስትመለስ ወይዘሮ ሜላትን ገልመጥ አድርጋ እናቷን ሰላምዬ ወደ መኝታ ቤት ሄደች። ምናሴም ደግሞ ትቷት ሊሄድ ሲል እንዴ ምናሴ ምንድን ነው እየሆነ ያለው? አንተም እንደሷ ሰላም ሳትለይ ልገባ ነው እንዴ አለችው። አይደለም እማዬ፣ በጣም ስለደከመኝ ነው። እንዴት ዋልሽ አላት። ቁጭ በልና እናውራ። አይ በጣም ደክሞኛል፣ ገብቼ መተኛት አለብኝ አላት። ከዛ አስገደደችውና ቁጭ ካለ በኋላ እውነታውን በጣም ጨካኝና ራስ ወዳድ እንደሆነች አሁንም አስረግጦ ነገራት። ወይኔ ጉዴ! ጭራሽ ምናሴም እንደ ሰላም ተቀየረ ማለት ነው። ይህች ሀና ባብና አስመሳይ ሴትዮ መታ ቤቴን ሰላም ትንሳኝ ብላ ተናደደች። የሰላምዬ አባት መስፍኔ ደግሞ የሀንቾን የአባቷን የሕክምና ወጪ ሙሉ በሙሉ እንደሸፈነ ከዶክተሩ ጋር ተነጋግሮ ሰላምዬን surprise ሲያደርጋት በጣም ደስ አላት። ሰላምዬ ደግሞ ሀንቾና ወንድሟ ተቀመጡበት ቦታ ላይ ሄዳ surprise አደረገቻቸው። እጅግ በጣም ደስ ይላል። መስፍኔ እንግዲህ ወደ ቤቱ ሲመለስ ገና በነገር ተቀበለችው። እንዴት አንተ ልጆች የፊት እኔም መጥፎ አንተ ጥሩ ሰው ለማስባል ነው እንዴ የሀናን አባት የሕክምና ወጪ የሸፈንከው ለምንድን ነው ብላ ጦርነት ገጠመች። እሱ ደግሞ ኧረ ተይ ሜላት ተይ፣ እንደ ተማረ ሰው እንደ ትልቅ ሰው አስቢ። እኔ እኮ አንቺን በጣም እወድሻለሁ፣ አፈቅርሻለሁ፣ የልጆቼ እናት ነሽ። ላትጀምሪ ለምን ላጨርሽ ለምን ጀመርሽው የልጅቷን አባት ሕክምና እንዴት በህይወት ይቀለዳል ብሎ ተቆጣት። እሷም ደግሞ ምን ማለት ነው ጭራሽ ልትረዳውም አልቻለችው። የምታደርገው ግራ ገባውና እራሱን መቆጣጠር አቃተው። ከዛ ጨረሽ ከጨረሽ ውጭልኝ ልተኛበት ብሎ አላት። ክፍሉ እኮ የኔ ነው ብላ ስትለው የልጆቹን ሰላም ላለመንሳት ብሎ ወደ ሳሎን ሲሄድ ልጁ ምናሴ ተኝቶ ነበርና እውነታውን ነገረው። አይ አባዬ፣ አይ በቃ አንተና እማዬ ተነጋግራችሁ መግባባት አትችሉም ማለት ነው። እኔ እኮ አይደለሁም ልጄ፣ በቃ የሀናን የአባቷን ሕክምና ለምን ሸፈንክ ብላ ነው እንደዚህ የምትሆነው ብሎ ሲለው አባትና ልጅ እንግዲህ በወሬ ከተግባቡ በኋላ እኔ ምኝታ ክፍል ገብቼ መተኛት አልፈልግም፣ እህቶችህ እንዳይሰሙ የምደርበው ብቻ ብርድ ልብስ አምጣልኝ ብሎ አዘዘው። እሺ አባ ብሎ ወደ ምኝታ ቤት ሄደ።
እንግዲህ የሀንቾ አባት ተነቁ በኋላ አሴርንና ሀንቾን እቅፍ አድርገው መላቀስ ጀመሩ። ሀናም ደግሞ ይሄ ሁሉ ጊዜ አልፎ ነገ ደስታ እንደሚመጣ እርግጠኛ ነኝ እያለች በጣም ደስ ብሏታል። ዶክተሩንም ደግሞ የእኔ ፈጣሪ ሁል ጊዜ ይፈትነኝና መጨረሻ ላይ እንባዬን ያብስልኛል፣ የእኔ አባት ይድናል ብላ ተስፋ አድርጋ ነግራው ነበረ። በመጨረሻም ዶክተሩ ደግሞ የሀንቾ የአባቷ ሕክምና ሙሉ ወጪ እንደተሸፈነ ሲነግራት እሷም ደግሞ እንደሰማች ነገረችው። ዶክተሩ እንግዲህ ያለበት ይግነንበት እያደረገ ያለው ነገር በጣም ቢደብርም በስተመጨረሻ እንግዲህ እሷን በፈጣሪሽ ያለሽ እምነትና ጥንካሬሽን ዛሬ ላይ አስመስክረሻል፣ ሳላደንቅሽም አላልፍም ብሎ ተመጻደቀባት። ሀንቾም ደግሞ ቅንጣት ታክል ቦታ አልሰጠችውም። ውድ የዙዙነት ቤተሰቦች እንግዲህ የባዩሽ ሴራ ወደፊት ምን እንደሆን የምናየው ይሆናል። ለዛሬ ግን የሀንቾ አባት ከሆስፒታል ወጥተው እንዲሁም ደግሞ ከነበሩበት ሁኔታ ራሳቸውን አስታውሰው ሕክምናው በሰላም ስለተጠናቀቀ እጅግ በጣም ደስ ብሎናል። የሀንቾ አባት መስፍኔ እንግዲህ በዲኤንኤም ጉዳይ ላይ የተደረገውን ከባድ ሴራ ተጋልጦ እርግብና ወይዘሮ ባዩሽ የእጃቸውን አግኝተው እንዲሁም ደግሞ ሜላት እርግብ ናት ልጄ እያለች እማዬ ልጄ እየተባባሉ እንግዲህ እየተለጣጠፉ ይገኛሉ። ሰላምዬም ከእናቷ ጋር ያላት ሁኔታ በጣም ስላናደዳት ነው የሀንቾ ጠበቃ ናት ማለት ነው። ድሮም ቢሆን እርግብ እህቴ እንዳትሆነ እየጸለይኩ ነው ብላ ነበረ። ሀንቾ እውነታው ስለተጋለጠ እጅግ በጣም ደስ ብሎናል ማለት ነው። ውድ የዙዙነት ሚዲያ ቤተሰቦች በቀጣይ part እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።